መክሰስ አለብን።
የምን መክሰስ ነው ውዴ?
በስም ማጥፋት ነው። ባልሽ መሳሪያ አዘዋዋሪ ነው ብሎ ስም ማጥፋት ተገቢ ነው?
ተገቢ ላይሆን ይችላል፣ ግን ደግሞ ህግን በህግ አትከሽውም።
እንዴ ለምንድን ነው የማልከሰው? ቆይ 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 ቆይ፣ አንተ ይሄን ድርጊት ፈጽመሃል እንዴ?
ኧረ በስመ አብ! ደግሞ ስታውቂው እኔ እንደዚህ አይነት ነገር ውስጥ እገባለሁ እንዴ?
ለነገሩ አንተ እንደዚህ እንደማትሰራ አውቃለሁ፣ ግን
በዙሪያዬ ብዙ ምቀኛ ነው ያለብኝ። ሰርተሽ ስትለወጪ ብዙ ሰው ለፍተሽ ጥረሽ እንዳገኘሽ አያውቅምና ምቀኛ ይሆንብሻል።
እሺ ቆይ ማን ጠቆመ ይባላል?
በእርግጠኝነት ክፉ ጎረቤቶች ጠቁመውብኝ ነው።
ሰው እንዴት ከመሬት ተነስቶ የሌለ ነገር ይጠቁማል?
ይህን ማሰብ ብንችል ኖሮማ ሰዎች ምቀኛና ተንኮለኛ ለምን እንሆን ነበር?
እኔ ግን ልንገርህ ገሰሰ፣ እጅግ በጣም ነው የተበሳጨሁት።
መበሳጨቱ መፍትሄ አይሆንም። ልክ እንደ ዛሬ ሁሉ ለእኔ ለባልሽ ለሁሉም መከታ መሆን አለብሽ።
ለአንተ ብቻ ሳይሆን ለእውነት ነው መከታ የሆንኩት።
አዎ እውነት ነው።
ባላደረገው ወንጀል አይደለም ባሌ ሌላም ሰው ሲከሰስ ደስ አይለኝም።
ለዚህ አይደለም እንደ ከሴቶች ሁሉ መርጬ አንቺን ያገባሁት።
አምናለሁ ገሰሰ፣ ግን እንደው ለመጨረሻ ጊዜ ልጠይቅህ ለልቤ ደስ እንዲለው።
ደግሞ ምንድን ነው የምትጠይቂ?
የመሳሪያ ዝውውር ላይ ሰርተሃል? ማለቴ እንደዚህ የሚያጠራጥር ነገር ውስጥ ገብተሃል?
ጠላት እኮ ብዙ ያወራል።
ታዲያ በሙሉ ልቤ ልመንህ?
ከአንቺ ይነጥለኝ። ምንም ቢሆን እኮ ባልሽ ነኝ። ለፍትህ እንደቆምሽ ሁሉ እኔም ከአንቺ ጎን እቆማለሁ።
እሺ የኔ ጌታ፣ እንዳመንኩ ትታመንልኛለህ አይደል?
በእውነት
እስኪ ማለት
ፍቅሬ ሙች። እሺ አመኝ። እሺ
አምናለሁ። ደህና አደርሽ?
እቴ ደህና አደርሽ?
ወይ
ባልሽን በጣም ስለምትወጂው በጣም ደስ ያለሽ።
አይ ካሰች፣ ባልሽ እኮ ገበናሽ ነው፣ ሁሉ ነገርሽ ነው። ታዲያ ባልሽን ካልወደድሽ እንዴት ይሆናል?
እኔ ግን ባሌን አልወደውም።
አግብተሽ ነበር እንዴ?
አዎ አግብቼ ነበር። ዳሩ ምን ያደርጋል ብዙ አልዘለቅንም።
ለምን?
ባሌ በጣም ባለጌ ነው። በጣም ክፉ ሰው ነው።
ከአንቺ ሌላ ሌላ ሰው ጋር ይሄድ ነበር?
አረ በጭራሽ እንደዛ ሳያደርግ ግን በተጣላን ቁጥር ነበር የሚደበድበኝ።
ለምንድን ነው የሚደበድብሽ?
ምን አውቄ ብቻ ውሃ ቀጠን ብሎ ነበር የሚደባደበኝ። ከዛ ስልችት ሲለኝ ፈታሁት።
እንኳን ፈታሹ። ደግሞ አይዞሽ፣ ከሱ የተሻለ ባል ታገቢያለሽ።
ባሌንም ቤተሰቤንም ጥዬ ነበር የመጣሁት። ትዳር መጥፎ ነገር ነበር የሚመስለኝ። አሁን ግን አንቺና ባልሽን እንዴት እንደምትከባበሩ ካየሁ በኋላ በትዳር በጣም መቅናት ጀመርኩ።
ትዳር መቻቻል ከሌለው መፍረሱ አይቀርም። ባልም እንደ ባል ሚስትም እንደ ሚስት መከባበር ከሌለው መፍረሱ አይቀርም።
ሁሉም ባሎች በጣም መልካም መሆን እንደሚችሉ ከባልሽ ነበር ማየት የነበረባቸው።
እውነትሽን ነው። በባል እንኳን ተባርኬያለሁ።
ግን በትዳር ብዙ ቆያችሁ?
አሁንማ እንደ ቀልድ 10 ዓመት ሊሞላን ነው።
10 ዓመት? እናቲቱ የማን ልጅ ናት?
እሱን እኮ ነው ባሌ በጣም መልካም ሰው ነው ያልኩሽ። ከነ ልጄ ነው ያገባኝ።
ልጅሽን ልጄ ብሎ ማሳደጉ በጣም ደስ የሚል ነገር ነው።
ፈጣሪ ይመስገን። አንቺም ደግሞ አይዞሽ።
እኔማ ሁሉን ትቼ ከተማ ገባው አይደል?
በይ እሺ፣ ቡናውን ቶሎ ቶሎ በይ አፊና። እንዳለ እኮ ካቀም በላይ ነው የምትከፍለው። አሁን።
በእኛ ኑሮ የሚታሰብ ነው ትላለህ።
ኦ ተማሪ ውሻ ቀባሪ፣ ውሻ ሲቀብር አገኘው ነብር።
የኔ ልጅ መጣሽ? እንዴት ነሽ? ሰላም ነው? ውሎ እንዴት ነው?
ቆንጆ ነው። ያው እንደ ተማሪ እየተማረ እንደ ሰው።
የትምህርት ውሎ እንዴት ነው?
ጥሩ ነው።
ይኸውልሽ ልጄ ጠንክረሽ ተማሪ እሺ። የተማረ ሰው ነው ሰው የሚሆነው።
አይ እማዬ፣ ዛሬ ዛሬማ ያልተማረ ነው ሰው የሚሆነው።
ምን ማለት?
መማር አይጠቅምም እያለሽ ነው። ይህንን ደግሞ እኔ አባቷ ደግፋታለሁ።
ምን እያልክ ነው ገሰሰ? ያልተማረ ትውልድ እኮ ሊኖር አይገባም።
የተማረው ትውልድ ራሱን ማስተዳደር ካልቻለ ያልተማረው ትውልድ በስንት ጣዕሙ።
እኔ ልጄ ተምራ ዶክተር ትሆንልኛለች እላለሁ፣ ጭራሽ ባትማር ትላለህ።
ልጄ ስራ ነው መስራት ያለባት።
እኔ ፍላጎቴን ልንገራችሁ፣ ውጭ ሀገር መሄድ ነው።
አንቺ ልጅ እንግዲህ ስነ ስርዓት ያዥ።
እንዴ እማዬ፣ ፍላጎቴን ገድበሽኛል። ቢያንስ አወራ እንኳን ነፃነት ስጪኝ።
እንዳታስቢው እሺ። እንደዚህ አይነት ነገር በፍጹም እንዳታስቢው።
ከማሰብማ ወደ ኋላ አልልም፣ ምክንያቱም ያ ህልሜ ነው። እሺ።
እች ልጅ እንዴት እንዴት እየሆነች ነው አንተ?
ድምፅሽ ነው የጠራኝ።
ድምፅ እንኳን የለኝም። ያው ትንሽ ሀዘኔን ለመርሻ አንጎራጉራለሁ እንጂ።
ድምፅሽ እኮ ማማር አይጠበቅበትም። ስሜትሽ ግን በደንብ ያስተጋባል።
እግዚአብሔር ይስጥልኝ ጋሼ። ግን ካላስቸግርኩ አንድ ጥያቄ ልጠይቅ።
ምንድን ነው?
አንተ መልካም ሰው ነህ። ታዲያ ለምንድን ነው ፖሊሶች መሳሪያ ደብቀዋል ብሎ ቤቱ የሚፈትሹት? ያለ ስምን ስም የሚሰጡት?
አይ ሰው እኮ እንደዚህ ነው። በህይወቱ አሉባልታ ነገርን ያበዛል። አንቺ ግን ህይወትሽ እንደዚሁ መቀጠል ነው ያለብሽ።
እሺ።
ቆይ ግን ለምንድን ነው ሰው ቤት ተቀጥረሽ የምትሰሪው?
አይ ጋሼ ችግር ነዋ።
ያው ፊትሽን ሳየው ተቸግሮ የኖረ ሰው አትመስይም።
አይ ጋሼ መልክ በአፍ ይገባል አይደለም የሚባለው?
እንዴት?
ያው ከበላህ ያምርብሃል ማለት ነው። እኔ እንኳን የምግብ ችግር አልነበረብኝም። ባሌ የሚያስፈልገውን ነገር ነበር የሚያመጣው። ትንሽ የመደባደብ ችግር ስለነበረብን ነው መስማማት አቅቶን የተፋታነው።
አይ ጥሩ ነው። እኔማ እዚህ በትንሽ ብር ከምትሰሪ የተወሰነ ብር ጨመር አድርገሽ ሌላ ቦታ ብትሰሪ ብዬ ነው።
እንዴት?
ለምሳሌ ውጭ ብትሄጂ እዚህ ቤት ተቀጥረሽ የምትሰሪውን በ5 ዓመት የምታገኘው እዛ በአንድ ሳምንት ታገኘዋለሽ።
አረብ ሀገር ማለት ነው?
ኧረ ደቡብ አፍሪካ።
ማን ይወስደኛል ብለህ ነው?
ይኸውልሽ አንቺ ዝግጁ ሁኚ እንጂ እኔ ያለው።
ታዲያ ከኔ ምንድን ነው የሚጠበቅ?
ትንሽ ገንዘብና ሚስጥር መጠበቅ ግን አለብሽ።
ሚስጥሩን መጠበቅ ለምን አስፈለገ?
ባፍ ይቀራል። ደግሞ በህጋዊ መንገድ ስላልሆነ የምትሄጂው ሚስቴ መሆን ማወቅ የለባትም።
ካልክ እሺ፣ ግን እኔ ገንዘብ የለኝም።
ገንዘብማ ሊኖርሽ ይገባል።
ያው ገንዘብ ከየት አመጣለሁ?
እንደምንም ብለሽ ገንዘብ ማግኘት አለብሽ። በዛ ላይ ደግሞ እኔም አስብበታለሁ።
አባዬ በቃ መሄዴ ነው።
ቆይ እንጂ ምን ጥድፊያ ነው?
ጓደኞቹ ይጠብቁኛል፣ ቀጠሮ አለብኝ።
ትደርሻለሽ። ይልስ ቁጭ በይና አንድ ነገር ላናግርሽ።
አባዬ በኋላ ይደርሳል። በእናትህ።
ለአንቺ ጉዳይ ነው። ሂጂ ቁጭ በይና ላናግርሽ።
እሺ ምን?
ለምን ደቡብ አፍሪካ አትሄጂም? በዛው ወደ እንግሊዝ ትሄጃለሽ። ቀላል እኮ ነው።
አይ አባዬ ትቀልዳለህ አይደል?
ምን ማለት ነው?
እንኳን እንግሊዝ ሀገር መሄድ ለምን ጎረቤት ሀገር ሶማሊያም አይሆንም። ብቻ ከዚህ ሀገር ልውጣ።
እኔ አባትሽ እያለሁ የማላደርግልሽ ምንም አይነት ነገር የለም።
ምን እያልክ ነው አባ?
በህገ ወጥ መንገድ ለመላክ አስቤያለሁ። በህጋዊ መንገድ ግን በጣም ከባድ ነው።
አይ አባዬ አንተ ብቻ ላከኝ እንጂ አይደለም በህገ ወጥ ወንጀለኛም ነሽ ተብዬ እሄዳለሁኝ።
ግን ከአንቺ የሚጠበቁ ነገሮች አሉ።
ምንም ለማድረግ ዝግጁ ነኝ።
በጣም ጥሩ። አንቺ እናትሽን ደግመሽ ጫና አድርጊባት። እኔ የተቻለኝን ሁሉ አደርጋለሁ።
አይ አባዬ እያወቅህ እሷ እሺ አትለኝማ።
ዝም ብለሽ ጨቅጭቂያት። እኔና አንቺ በጋራ ከሰራን የማንሆነው ነገር የለም።
አምናለሁ አባ።
ሌላው የምነግርሽ ይህንን ወሬ ለእናትሽም ለጓደኞችሽም ለማንም ሰው መናገር እንደሌለብሽ ነው።
እንዴ ለምን?
ነገርኩሽ። ምንም ንግግር አያስፈልግም። ካልሆነ ወደ ውጭ መሄድሽ ፍላጎት ሆኖ ብቻ ነው የሚቀረው።
እንዴት?
በህጋዊ መንገድ ለመሄድ ገንዘቡም እድሉም የለሽም። በህገ ወጥ መንገድ ከሄድሽ ግን ገንዘቡም አናሳ ነው። አደራሽን እምልሽ ግን እናትሽ በፍጹም እንዳትሰማ ነው።
አረ ችግር የለውም፣ ሚስጥር ጠብቃለሁ። ለማንም አልናገርም።
በጣም ጥሩ። እንደዛ ከሆነ አንቺም ተዘጋጂ፣ ሀገርሽንም ተሰናበች።
ይሄ ነገር እስኪሆን እንዴት እንደጓጓ አባ።
በቃ ችግር የለም፣ ሚስጥር ጠብቂ። እሺ።
እሺ አባዬ፣ እኔ ልሂዳ በቃ።
በቃ እሺ፣ ቻው።
ወይኔ ስህን፣
ኧረ አንቺ ሴትዮ ነይ ተኝ።
ተከብሬ በኖርኩበት ሰፈር የማንም ክፍት አፍ አፍ መፍቻ ልሁን? ጆሮ ለባለቤቱ ባዳሉ።
አሁን ምንድን ነው የምትዩ? ምንድን ነው እንደዚህ መብከንከን?
እንዴት አልብከነከን? በመስሪያ ቤቴ እኮ ነው ባልሽ የመሳሪያ አዘዋዋሪ ነው ያሉኝ።
እና ይበሉሻ።
ምን ማለት ነው ይበሉሽ ማለት? የት አባቱ ያየውን ዝውውር ነው አፉን የሚከፍትብኝ?
ቆይ አሁን ለሚያወራሽ በሙሉ መልስ ሰተሽ ትችዋለሽ?
እሱን አላውቅም፣ ግን ደግሞ ማንም አፉን እንዲከፍትብኝ አልፈልግም።
ይኸውልሽ ምንም ቢሆን መናደድ የሚጎዳው አንቺን ነው።
እንዴ ተፈርቼ ተከብሬ በኖርኩበት መስሪያ ቤት።
ኧረ አንቺ ሴትዮ ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
እኔ እኮ የሚገርመኝ ቆይ መሳሪያ ይዘህ አልተገኘ ሰው እንዴት ያልተጨበጠ ነገር ያወራል?
እኔ እኮ ንቀሽ ለምን እንደማታየው ግራ ይገባኛል። ሌላ መፍትሄ መፈለግ ነው እንጂ አሁን በዚህ ላይ ምንድን ነው ሌላ ሀሳብ ውስጥ መግባት?
ቆይ አንተ ምንም አልመሰለህም እንዴ?
እማ
ምንድን ነው?
ላናግርሽ ፈልጌ ነበር።
አሁን ጥሩ ሁኔታ ላይ አይደለሁም። ተይኝ።
በእናትሽማ ትንሽ ደቂቃ ነው።
እያየሽ አይደል እንዴ? ተይኝ።
የኔ ልጅ አሁን በጣም ስለተናደደች ጧት አዋሪያት። እሺ በቃ ሂጂ አሁን። አንቺ እንደው በቃ መጥቶብሻል። ትተኛለሽ፣ እኔ እና ተኝ። ካልተኛች እኔ እተኛለሁ።
ምን አይነት ችግር ነው ያለብን? አቤት ጉድ! አሁን አንተ ስለወደድከው እኔ መውደድ አለብኝ?
ሰላም ዋሉ።
እኔ የምለው ትናንትና የሆነ ነገር እነግርሻለሁ ስትይኝ ነበር።
አዎ እሱም ማማዬ፣ ግን ቁም ነገር ነው። ቁጭ ብለን እናውራ።
እና ነያ ታዲያ ተቀመጭ፣ ምን ችግር አለ?
አሁንማ ትምህርት ቤት ረፍዶብኛል፣ ልሂድ።
ትንሽ ጊዜ ነው የሚፈጀው ምናምን ስትይ አልነበር?
እሱማ ትንሽ ነው።
እና 10ም 20ም ደቂቃ አለሽ፣ ነይ ንገሪኝ።
መማር አልፈልግም።
ምን ማለት ነው ደግሞ ይሄ?
ወደ ውጭ ሀገር መውጣት ነው የምፈልገው።
ይሄን ነገር ደግመሽ እንዳታነሺ ተነጋግረን አልነበር?
እማ በቃ እውነታውን ተጋፈጭ። ወደፊት እኔ ድሃ ሆኜ እንድኖር ካልፈለግሽ ሀሳቤን ተቀበይ።
ይኸውልሽ ይሄንን የእብድ ሀሳብሽን መቼም አልቀበለውም።
ማትፈቅጂልኝ ከሆነ ግን
እና ምን ልታረጊ ነው?
እኔ ራሴ ሄዳለሁ።
ምንድን ነው ያልሽው?
በቃ እማዬ ሰዓት የለኝም። ትምህርት ቤት ልሂድ።
እንዴ ምን ማለቷ ነው? ራሴን ችዬ እሄዳለሁ ተባለልኝ። ሆሆ ጉድ እኮ ነው እባክህ።
ቆይ አንቺ ለምን ልትሰማት አትሞክሪ?
ምኑን ነው የምሰማት? ንገረኝ እስቲ ምኑን ልስማት?
ያነሳችው ሀሳብ ትክክል ነው።
ስደት ነው ልክ ነው የምትለው?
ሰርቼ ልመለስ እንጂ በዛው ልቀር አላለችም።
ቆይ እንደዚህ የስራ ሞራል ካላት ለምን ሀገሯ ላይ አትሰራም?
ሀገሯ ላይ ትስራ፣ ጭራሽ ኢትዮጵያ ውስጥ ትስራ።
ምን ማለት ነው?
ኢትዮጵያ ውስጥ ብታስቢ ማስተዳደር አይደለም ራስሽን ችሎ ለመኖር ከባድ ነው።
ቆይ ደሃ ሀገርን ማሳደግ ይሻላል ወይስ ጥሎ መሸሽ?
እሱን አንቺ ታውቂያለሽ። እኔ ግን የምለው መሄዷ መልካም ነው።
ምን?
አምነሽ ብትልኪያት ጥሩ ነው። ካልሆነ ግን ዞረሽ የምትጸጸችው አንቺ ነሽ።
እንዴት ነው ቆይ የሚጸጽተኝ?
ነገ ተነስታ ብትጠፋ አሳድገሽ አሳድገሽ ከሰርሽ ማለት አይደለም።
እኔ የምለው ሀገሯን ይሄን ያህል የጠላችበት ምክንያት ሀገሯ ምን አጎደለችባት?
ቆይ ሀገሯ ምን ሰጠቻት?
እንደዛ አትበል። ሀገራችን ደሃ ሀገር ናት። ልናሳድጋት እንጂ ልንጠፋባት አይገባም።
ሀገርን ከመቀየር ራስን መቀየር ይቀድማል። ስለዚህ ስደት አማራጭ የሌለው ምርጫ ነው።
አንተም ልጅህን አንደኛችሁም አብዳችኋል። እኔንም ልታሳብዱኝ ነው።
ለማንኛውም አስቢበት። ትሰማኛለህ? 15ቱም ልጆች ጥንቃቄ ይደረግላቸው። ጥርጣሬ ነገር ካለ መጀመሪያ ይወገድ እሱ። እየሰራን ያለነው እኮ ወንጀል መሆኑን አታውቅም እንዴ? ጥሩ እሺ፣ እንደዋወል።
ጋሽዬ ወጥ ጥጃለሁ። ወጡ እስኪደርስ ድረስ ሻይ ልጣድ እንዴ?
አይ ይቆየኝ፣ እሱ ችግር የለም።
እሺ። ግን ጋሽዬ ወንጀል ሲሉ ሰማሁ ልበል?
አዎ፣ አንድ ጓደኛዬ ወንጀል ውስጥ ገብቶ እየመከርኩት ነው።
ግን እኮ የምንሰራው ወንጀል ነው ስትል ነበር የሰማሁት።
አንዳንዴ የቤተሰብንና የጓደኛን ስራ የኔ እያልሽ ማውራት የተለመደ ነው።
እንዴት ማለት አልገባኝም።
ለምሳሌ አንቺ ወደ ውጭ እንድትሄጂ ጥረት አደርጋለሁ። እዛ ደርሰሽ ስትደሰቺ የኔ መደሰት ነው።
አሃ፣ እንደዛ ነው እንዴ? ከሆነ ጥሩ። በቃ ልግባ።
እስኪ ነይ አረፍ በይና ስለ ጉዞ እናውራ።
አሁን እኮ የጣድኩትን መጨረስ አለብኝ።
ምግቡ ይቆይ፣ ትንሽ በአንቺ ጉዳይ ላይ እናውራ።
ውይ ጋሽዬ ምግብ ጥጃለሁ። ደግሞ እትዬ ምግቡ ሳይደርስ ሳላቀርብ ከመጣች ትቆጣኛለች።
በቃ እሺ ካልሽ።
እሺ ጋሽ። አዎ አንዳንድ መረጃዎችን ሳሰባስቤያለሁ። እሺ በቃ ቴሌግራም ላይ ልካለሁ። አዎ አዎ እሱንም አግኝቻለሁ።
እሺ፣ እንዴት ነው? አሰብሽበት?
ገንዘብ እንዴት ማግኘት እንዳለብኝ ነው።
አዎ፣ ገንዘብ በፍጥነት ማግኘት እንዳለብሽና ቤተሰቦችን መቀየር እንዳለብሽ።
አዎ፣ እያሰብኩ ነው። ግን
ግን ምን?
አንዳንድ ማወቅ የምፈልጋቸው ነገሮች አሉ።
ማወቅ የምትፈልጊው ነገሮች በሙሉ ጠይቂ።
የምትልከኝ በባህር ነው አይደል?
አዎ፣ ልዩ የሆነ መርከብ ይዘጋጃል። ለየብስም መኪና አለ። በአጭር ጊዜ ሄደሽ ህይወትሽን ትቀይሪያለሽ።
ግን ብዙ ሰው በባህር ሲሄድ እየሞተ ነው ይባላል።
ብዙ ሰዎችም እየተረፉ ነው።
እንዴት?
ብልጥ ከሆንሽ ታልፊያለሽ። እመኚ፣ አንቺ አንድ ቦታ ላይ ሳትደርሺ እኔ እጄን አጣጥፌ አልቀመጥም።
ነገርየው በጣም ያስፈራል።
ቤተሰቦችሽን ከድህነት አረንቋ ማውጣት አትፈልጊም? አንቺስ ከተቀጣሪነት ወደ ቀጣሪነት አትሸጋገሪ?
እንዴ እሱማ እፈልጋለሁ።
ስለዚህ ቤተሰቦችሽን 200,000 ብር እንዲሰጡሽ ጠይቂያቸው።
እነሱ ከየት ያመጣሉ?
ከየትም ብሎ ማምጣት አለባቸው። መሬት አላቸው አይደል እንዴ? እሱንም ይሽጡት።
ምን?
ስኬት ያለ መስዋዕትነት አይመጣም። ዛሬ 100 ካሬ ቢሸጡልሽ አንቺ ነገ በሄክታር ትመልሸዋለሽ።
ግን
ማን ነው? ቆይ አንድ ጊዜ ስራ ላይ ሆኜ ነው። ቆይ እሺ መጣሁ።
እንዴት እየሆነች ነው?
ያው እያሳመንኳት ነው።
ማሳመን አለብህ አባዬ። እኔ እዚህ ሀገር መኖር አልፈልግም።
እኔም ድሃ ሆነሽ እንድትኖሪ አልፈቅድልሽም።
አባዬ ያንተን ውለታ እንዴት እንደምከፍል።
ልጅ አይደለሽ እንዴ? እንዴ ምን ሆነሽ ነው?
አባቴ ነህ።
በይ አሁን ትንሽ ስራ ስላለችኝ ሂጂና አጥኚ። እስከዛ እሺ።
እሺ አደራሽ አባዬ።
እሺ አይዞሽ።
Hello፣ ወይ አለቃ። አዎ አዎ፣ እንዳሰብነው እንዳቀድነው እየሄደ ነው። አዎ አዎ አለቃ። እሺ አሳውቃለሁ። እሺ አለቄ፣ እሺ ጌቴ፣ እሺ እሺ።
አንቺ ከማን ጋር ነው ስልክ የምታወሪው?
አባቴ ደውሎ፣ አባቴ ደውሎ።
እንዴ! እና አባትሽን ነው አለቃዬ ብለሽ የምታወሪው?
ማለቴ እናቴ በፊት አለቄ የኔ ጌታ እያለች ስለምጠራው ያው እሱ በጣም ደስ ይለዋል እኛ እንደዚህ ብለን ስጠራው። ለዛ ነው አለቄ ጌቴ ብዬ ጠራሁት።
ይሻላል።
ያው እሱ ደስ ካለው ምን ችግር አለው?
እሱስ ምንም ችግር የለው ለማንኛውም አሁን ምሳ ስለማልመጣ ልነግርሽ ነው እና የሚተርፍ ነገር የሚባክን ነገር እንዳትሰሪ ተጠንቅቀሽ እንድትሰሪ ነው።
እኮ።
ቆጥበሽ ስሪ።
እሺ።
ፈልገሽ ነበር እንዴ?
አዎ፣ በጠዋት ተነስተህ ስለወጣህ አላገኘሁም።
የገንዘቡ ነገር ተሳካ እንዴ?
አባቴን ጠይቄው ነበር።
እና ምን አሉሽ?
ብዙ ጥያቄዎች ሲጠይቀኝ ነበር። ያው አባቴ ገበሬ ስለሆነ እሱ የሚጠይቃቸውን ጥያቄዎች በሙሉ መመለስ አለብኝ።
ቆይ ምንድን ነው ማወቅ የሚፈልጉት?
ከስንት ሰዎች ጋር ነው የሚሄደው?
እኔ የምልካችሁ ብቻ ሳይሆን ከሌላ ቦታ ብዙ የሚመጡ አሉ። ብዙ ሆናችሁ ነው የምትሄዱት። አትፍሪ።
ማለቴ አንተ የምትልከን ስንት ነን?
ለጊዜው 15 ናችሁ። አንቺና ቲቲን ስንጨምር 17። በዚህ ሳምንት 20 ከሞላችሁ ትሄዳላችሁ።
እንዴ ቲቲም አለችበት እንዴ?
አዎ አለች።
ቆይ እንዴት?
እንዴ ልጄ እንዲሳካላት ማልፈልግ መሰለሽ እንዴ? በያው ሴትዮዋ እንዳሰማ
እንዴት ዋላችሁ? እንዴት ነሽ?
እንዴት አደረግሽልኝ?
ምኑን?
እውነት አልገባሽም ወይስ ሌላ ምክንያት አለሽ?
የጠየቅሽኝን ብር ልሰጥሽ አልችልም።
ለምን?
ምክንያቱም ብር የለኝማ።
መበደር ግን ትችያለሽ አይደል?
እንዴ ከየት አምጥቼ ልሰጣቸው ነው የምበደረው?
ምን ሆነሻልማ? እዛ ሄጄ እኮ ወር ባልሞላ ጊዜ ውስጥ ነው የምመልሰው።
የሚያበድረኝ ሰው የለኝም። እኔም የምጠይቀው ሰው በፍጹም የለኝም።
ግን እኮ ቀላል መፍትሄ አለ።
ማለት?
አትቆጭኝም አይደል?
ምንድን ነው? እስኪ ተናገሪ።
የቤቱን ካርታ አስይዥና ብድር ጠይቂ።
ምን? እሱ ነው የቀረሽ አይደል? ዛሬ ቤቱን አስይዘሽ ስጭኝ አለች፣ ነገ ደግሞ ሽጠሽ ስጭኝ ትላለች።
እንግዲህ የዘንድሮ ልጆች risk አይፈሩም። ስለዚህ ያለችሽን አድርጊ።
እኔ የምለው የቤቱ ሰው ሁሉ ታሟል እንዴ?
ይህ መታመም ሳይሆን መሰልጠን ነው።
ይሄ እኮ ከስርዓት ያፈነገጠ ነገር ነው።
ምኑ ነው ደግሞ ከስርዓት ያፈነገጠ ነገር?
እንዴት አላፈነገጠም?
በዛ ላይ ልጆቻችን ከስርዓት ሲያፈነግጡ መክረን መመለስ እንጂ ሀሳባቸውን መደገፍ የለብንም።
ስራ ለስራ እኮ ነው ያለችው።
ቆይ እሺ ትምህርቷስ?
ትምህርት የምትማረው እኮ ገንዘብ ለማግኘት ነው።
እኔ ይሄንን ጉድ መስማት አልችልም፣ መስማትም አልፈልግም።
ምንድን ነው በሀሳብ የሄድሽው?
ገንዘቡን አባቴ ሊሰጠኝ ተስማምቷል።
ታዲያ ይሄ ደስ ይላል እንጂ በሀሳብ ያስኬዳል እንዴ?
ግን አንድ ነገር ቃል አስገብቶኛል።
ምንድን ነው?
በእርግጥ አስፈላጊ አይደለም፣ እንደው ደስ እንዲለው ነው ቃል የገባሁለት።
እስኪ ንገሪኝ።
እርግጠኛ ለመሆን ሁኔታውን፣ አብረውኝ የሚሆኑ ሰዎች በደንብ ማወቅ እፈልጋለሁ።
አይ እሱማ አይሆንም። ባይሆን ብሩን እንደከፈልሽ ሙሉ ለሙሉ ትቀላቀያለሽ።
እንደዛማ ከሆነ አባቴ ብሩን አይሰጠኝም።
አይቻቸዋለሁ አትይም እንዴ አንቺ?
እንዴ ሳላይ እንዴት አባቴ ነው አሸዋለሁ?
ምን ችግር አለው?
አባቴንማ ከሟሽ ጉዞ ራሱ ቢቀርብኝ ይሻለኛል።
ጉዞማ ለምን ይቀራል?
እኮ እንደሱ ከሆነ ያሉበትን ቦታ አሳየኛ።
እነሱ ያሉት ሚስጥራዊ ቦታ ላይ ነው።
እኔ የትስ ቢሆን መንገዱ ቃሌን ለማክበር ነው እንጂ።
ነው። ጥሩ፣ ማታ ሄደን እናያቸዋለን። እነሱም የሉም ቤት። ሂጂ ተዘገጃጅ።
እሺ ጋሽ። ትናንት ማታ አናግሪኝ እያልኩ ዝም አልከኝ።
ሚስቴ ጋር ሆኜ እንዴት ላናግርሽ?
ለምንድን ነው ሰዎቹ በዚህ ልክ የሚደበቁት?
በህጋዊ መንገድ አይደለም የሚሄዱት።
ለምንድን ነው በህጋዊ መንገድ የማይሄዱት?
200,000 ብር መክፈል የተሳናቸው ሰዎች እንዴት አድርገው ነው በህጋዊ መንገድ የሚሄዱት? ልጅ መጣሽ?
ልናግርህ ፈልጌ ነበር።
ስለ ጉዞ ነው?
ምን?
እሷ አብራ የምትሄድ ስለሆነ ታውቃለች።
አሃ፣ እንደዛማ ከሆነ በቃ ብቻዬን አይደብረኝማ።
እኔ የምፈልገው ሁለታችሁም ሄዳችሁ ለውለታዬ ችግሬን እንድታቃልሉልኝ ነው።
እሺ ጋሽ፣ ቡናውን ላቀራርብ።
አታስብ አባዬ። እንደውም ሁለት እኮ ከሆነ ችግር ይቀላል።
ያው ስለምትተዋወቁ ደግሞ አሪፍ ሆነ።
እሺ እንዳታስብ።
ኧረ አላስብም አሁንማ።
በአንተ ጫና መሰለኝ ልጃችን በጣም አስቸጋሪ የሆነችው።
የጠየቀችው ሁሉ የሚጠቅማት ነው።
አንተ ሀሳቧን ባትደግፈው ኖሮ እንደዚህ አታስቸግርም።
ወደፊት እንደኔ ድሃ ሆና እንድታሳልፍ አልፈልግም።
እኔ እኮ ወደ መጥፎ መንገድ እንዳትገባ ስለፈራው ነው።
አትገባም።
ቆይ 200,000 ብር ተቀብሎ ወደ ውጭ የሚወስደው ምን አይነት ድርጅት ነው?
ትልቅ ድርጅት ነው። አንቺ ግን መጨነቅ ያለብሽ ስለ እሷ መሄድ ነው።
መሄዱንማ እኔ ሳልሆን ራሷ ወስናለች።
እና ፍቅርሽላ ማለት ነው።
ምን አማራጭ አለኝ?
ይህን ነገር ነግረሻታል?
አልነገርኳትም።
ንገሪያት። በጣም ደስተኛ ነው የምትሆነው።
ምን ያጣድፋል? ነገ ይደርሳል። ነገ እነግራታለሁ።
ትክክለኛ ውሳኔ ነው የወሰንሽው ዛሬ።
እንዴት ዋላችሁ?
የኔ ልጅ የት ጠፍተሽ ውለሽ ነው?
ነበርኩ እኮ አባ፣ ወጣ ብዬ ነው።
እናትሽ የምትነግርሽ ነገር አለ።
ምንድን ነው እሱ?
ጠይቂያታ።
ምንድን ነው እማ?
እኔ ደስተኛ አይደለሁም። አንቺ ደስ ቢልሽም ግን የኔን መከፋት አይቀይረውም።
አልገባኝም አባዬ።
እናትሽ ውጭ እንድትሄጂ ገንዘቡን አዘጋጅታልሻለች።
ምን? የምርህን ነው አባዬ? እማ አባዬ በጣም ነው የምወዳችሁ። የኔ እናት።
ኧረ ተረጋጊ፣ ተረጋጊ
አባዬ፣ በጣም ደስ።
እሺ ጌታዬ፣ 15 ሰዎችን ቀድመን አዘጋጅተናል። ሁለት ሰዎች ደግሞ አሉ። ለሽያጭ የምናቀርባቸው ሰዎች በጨመረ ቁጥር የእኛም ገቢ ይጨምራል። ለዛ ነው ጌታዬ፣ ለዛ ነው። አዎ በቃ ጥሩ፣ እንደዋወላለን። ቻው። እዚህ ነበርሽ እንዴ?
አሁን ነው የመጣሁት። ውሃ ካስፈለገ ብዬ ነው። ሻይ ማፍላት ትችላለህ።
ምን የሰማሽው ነገር አለ?
ምን ማለት?
በጣም ጥሩ። ታዲያ እንዴት አደረግሽ?
የብሩን ጉዳይ ነው?
አዎ የብሩን ጉዳይ።
አባቴ መተሽ ውሰጂ ብሎኛል።
ማለት?
ክፍለ ሀገር መተሽ ውሰጂ አለ።
በዚህ ዘመን በባንክ አያስገቡልሽም እንዴ?
ያው ጉዳዩ ብር ብቻ አይደለም፣ እንዲሰናበተኝ ስለፈለገ ነው።
ቅድሚያ ብሩን ይላኩልሽ። ቀንሽ ሲደርስ ሄደሽ ትመጫለሽ።
ያሰብኩት ነገ ሄጄ እዛው አድሬ ከነገ ወዲያ ለመመለስ ነው።
እንደዛማ ከሆነ ነገ ጧት ሄደሽ አድረሽ ከነገ ወዲያ ነይ።
እንደዛ ይሻላል።
አዎ።
ካሰች የት ሄዳ ነው?
የለችም።
እኮ የት ሄደች?
ቤተሰብ ጠይቄ እመጣለሁ ብላ ሄዳለች።
ምን ማለት ነው? ዝም ብሎ መሄድ አለ እንዴ?
ለአንድ ቀን ነው ደርሼ ጠይቄ እመጣለሁ ብላ ሄደችው።
እንኳን ለአንድ ቀን ለአንድ ሰዓት ለምን አይሆንም?
እባክሽ አታካብጂ። እኔ ነኝ የፈቀድኩላት ሄዳ እንድትመጣ።
ልክ አላረክም። አጉል ነገር ነው እያስለመድክ ያለው።
ምን ችግር አለው ጠይቃ ብትመጣ?
አቤት። እማ፣ እማዬ፣
ምንድን ነው?
ዞረሽ አታዋሪኝም እንዴ?
እሺ፣ ምን ያስቸኩላል?
ምን ያደርጋል? ተበድረሽ የለ እንዴ? እኔ ጋ ይቀመጥ።
ቆይ እሺ፣ አሁን አንዴ ስራ ይዣለሁ ልጨርስ።
በእናትሽማ።
ስልኬም የለም አጠገቤ። በእናትሽ።
እንዴ እኔ ፈልጌ አመጣልሻለሁ።
ተናገረች ወደኋላ ማትል። በቃ አንዴ ከተናገርሽ አታይም ማለት።
ዝም በል። እኔን የምታወራበት ምንም ወሬ የለም። ዝም በል አልኩህ እኮ እ ተረጋጋ። ልጆቹ ያሉበት ቦታ ማታ በፖሊስ ቁጥጥር ስር ዋለ እያልከኝ እንዴት ነው የምረጋጋው? ትሰማኛለህ? ይሄ ነገር አለቃህን ምን ያህል እንደሚያናደው ታውቃለህ? ለማንኛውም የኔንም ሆነ ያለቃህን ስም በፍጹም እንዳታነሳ። Plan B ን ተጠቀም። በፍጹም በፖሊስ መቀደም የለብንም። የባሰ ነገር ከመጣ የኔንና ያለቃህን ስም እንዳታነሳ ድጋሚ ነግሬሃለሁ። ሳልደውልልህ እንዳትደውልልኝ ነግሬሃለሁ። ምንድን ነው ችግር አለን?
የምትሰራው ወንጀል በሙሉ ተነቅቶብሃል።
የምን ወንጀል?
ቤታችን በፖሊስ ተከቧል።
ጤና ይስጥልኝ አቶ ገሰሰ።
ምን ካሰች? ፖሊስ ነሽ እንዴ?
ኢንስፔክተር አዲስ አለም እባላለሁ።
Hello፣ ይቅርታ አለቃ፣ ስልክ ማንሳት ስላልቻልኩ ነው። አዎ፣ ይሄ አረመኔ ሰውዬ የገዛ ልጁን ራሱ ሊልካት ነው። መረጃ ሰብስቤ ያለው። አዎ አለቃ። በቃ እሺ፣ እሺ፣ እደውላለሁ። እሺ። Hello። አዎ ገባሁ። ኧረ ምንም አልጠረጠሩም። አዎ ቤቶች ቀለል ያሉ ናቸው። አዎ አዎ አስቀምጫለሁ። ሳሎን አንድ፣ መኝታ ቤት አዎ አይታዩም። ሰቅያቸዋለሁ። እሺ አለቃ፣ በደንብ እየተከታተልኩት ነው። አዎ አረ የሚጠረጥር አይነት ነገር አይደለም። አይጠረጥርም። ሰራተኝነቴን በደንብ ነው ያመነበት። አዎ መረጃዎቹ በቴሌግራም ልካል። ያው ብዙ ስልክ ለማውራት ስለማይመች እኔ ሲመቸኝ እደውላለሁ። እሺ አለቃ። እሺ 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 አለቃ። እሺ ሰላም ዋልሽ።
እንዴት ማለት?
እኔና ልጅህን ጨምሮ በጣም ብዙ ወጣቶችን በህገ ወጥ የሰዎች ዝውውር ተጠርጥረ በቁጥጥር ስር ውለሃል።
ዝም አትበይኝ ሰሰን፣ መፍትሄ ፈልጊ።
አዝናለሁ። በዚህ ልክ ግን አላቅህም ብዬ ገምቼ አላቅም። የእኔ ልጅ ማለት እኮ የአንተ ልጅ ናት፣ ግን ሸጥካት። ገንዘብ ሰርተህ ታገኘው ነበረ። ቃልህን ግን ጠብቀህ የምታተርፈውን ደስታ መቼም አታገኘውም።
ጓዶች ደጅ ቆመዋል። ተነስ። እባክዎትን አቶ ገሰሰ።